ሰላም ሰላም የቻናሌ ቤተሰቦች፣ የአገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? እንዴት ከረማችሁ? እኔ ለአንድ ወር ያህል ወደ ሀገር ቤት ሄጄ ነበር። በዛ ምክንያት ነው የጠፋሁትኝ። ዛሬ ተመልሼ መጥቻለሁኝ። በጣም የምትወዱት አይነት የምግብ አሰራር ይዤላችሁ መጥቻለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁ ሁኑ፣ ተከታተሉኝ። እንደምትመለከቱት ጥቅል ጎመን አለኝ፣ ቀይ ሽንኩርት፣ ካሮትና ጥቁር ጎመንም አለኝ። እነዚህን አንድ ላይ አድርጌ እንዴት አድርገን ቆንጆ አድርገን መስራት እንደምንችል አብረን እናያለን። እስከ መጨረሻው ተከታተሉኝ። ይህንን ቻናል ለመጀመሪያ ጊዜ እየተመለከታችሁ ያላችሁ ሰዎች ካላችሁ subscribe በማድረግ ቤተሰብ ሁኑ እላለሁኝ። ጥቅል ጎመኑን እንደዚህ ሁለት ቦታ ከፍለዋለሁኝ። በጣም በቀጫጭኑ አድርጌ ለመክተፍ እንዲመቸኝ ነው ያደረኩት። እናንተ የሚመቻችሁ ከሆነ ሁለት ቦታም ሳትከፍሉት ተለቅ ያለ ቢላ ካለ መክተፍ ይቻላል። እኔ እንደዚህ በቀጫጭኑ ከትፌዋለሁኝ። እናንተ ከዚህ የበለጠም ማሳሳት ከቻላችሁ አሪፍ ነው የሚሆነው። ለአንድ ወር ያህል ባልነበርኩበት ጊዜ ቪዲዮቼን share እያደረጋችሁ ስትተባበሩኝ ለነበራችሁ ዩቱበሮች በሙሉ እጅግ አድርጌ አመሰግናለሁኝ። ብዙዎቻችሁ ቪዲዮቼን share ስታደርጉ እያየሁኝ ነበር። እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። ጥቅል ጎመኑን በዚህ መልኩ ከትፌ ጨርሻለሁኝ። ያው ቀጥዬ ደግሞ ያዘጋጀሁትን ካሮት ከጎመኑ ጋር በሚመሳሰል መልኩ በሽንኩርት መፈቅፈቂያ እፈቀፍቀዋለሁኝ። እናንተ ሌላ ካሮት በቀጫጭኑ የሚከትፍ ማሽንም ካላችሁ መጠቀም ትችላላችሁ። እኔ 3 ካሮት ተጠቅሜያለሁኝ። ካሮቱ ሲታይ ብዙ ይመስላል፣ በኋላ ላይ እሳት ሲነካው በጣም ትንሽ ነው የሚሆነው። እናንተ ደግሞ እንደ ፍላጎታችሁ ማብዛትም ማሳነስም ትችላላችሁ። ቀጥዬ ደግሞ ጥቁሩን ጎመን እከትፋለሁኝ። እሱንም ልክ ጥቅል ጎመኑን በከተፍኩበት አይነት መንገድ ነው የምከትፈው። እኩል አይነት size እንዲኖረው ተሎም እንዲበስል ስለሚረዳ በተመሳሳይ መልኩ እከትፈዋለሁኝ። ይህን የጎመን አሰራር እኔ በጣም ነው የምወደው፣ በጣም ነው የሚጣፍጠው። ከለሮቹ ሲቀላቀሉ በጣም ነው የሚያምረው። ሰርታችሁ የማታውቁ ሰዎች ካላችሁ ሰርታችሁ እንድትሞክሩት እላለሁኝ። እርግጠኛ ነኝ ብዙዎቻችሁ በየቤታችሁ ትሰሩታላችሁ ብዬ ገምታለሁኝ። እኔ በጣም የምወደው የጎመን አሰራር አይነት ስለሆነ ወደ እናንተ ይዤው መጥቻለሁ። የሚበቃኝን ያህል ሽንኩርት እንደዚህ ቀጠን አድርጌ በረጅሙ ከትፈዋለሁኝ። እኔ ሙሉውን ሽንኩርት ተጠቅሜያለሁኝ። ቀጥዬ መጥበሻዬን ሞቅ አድርጌ ትንሽ ዘይት አደርጋለሁኝ። ዘይት እንደ ፍላጎታችሁ መጠቀም ትችላላችሁ።
ሽንኩርቱን እንደዚህ ትንሽ ካበሰልኩኝ በኋላ አንድ ላይ የተፈጨ ዝንጅብልና ነጭ ሽንኩርት በደንብ እንደዚህ እጨምራለሁኝ። በመጀመሪያ ካሮቱን እጨምራለሁኝ። ከሽንኩርቱ ጋር ትንሽ አበስለዋለሁኝ። አትክልቶቹን እንዳበሳሰላቸው በቅደም ተከተል ነው ማብሰል ያለብን ወይ ደግሞ መጨመር ያለብን። ምክንያቱም ሁሉም እኩል የሚበስሉ ስላልሆኑ አንዳንድ አትክልቶች ጊዜ ይፈልጋሉ ለመብሰል። ካሮቱን እንደዚህ ትንሽ ከሽንኩርቱ ጋር ካበሰልኩትኝ በኋላ ጥቁሩን ጎመን እጨምራለሁኝ። ምንም አይነት ውሃ አንጨምርም፣ በራሱ ነው የምናበስለው። ምንም አይነት ውሃ ስለማንጠቀም እንደዚህ ቶሎ ቶሎ ማማሰል አለብን። አትክልቱ በጣም ሙትት ብሎ መብሰል የለበትም። ይህንን ያህል ከጠበስኩትኝ በኋላ ቀጥዬ ያዘጋጀሁትን ጥቅል ጎመን እጨምራለሁ። በጥቂት ደቂቃዎች ውስጥ ሰርተን ልናደርሰው የምንችለው አይነት አሰራር ነው። በጣም ትወዱታላችሁ። Taste ኡም በጣም ቆንጆ ነው። Color ኡን እዩት እንዴት እንደሚያምር። ካሮት፣ ጥቁር ጎመንና ጥቅል ጎመን ነው። በጣም ነው የሚያምረው። በጣም መብሰል የለበትም። በጣም እንዳይበስል መጠንቀቅ አለብን። የሆነ ትንሽ ጥርስ ያዝ የሚያደርግ አይነት ቢሆን ይመረጣል። በእንጀራ በዳቦ መጠቀም እንችላለን። Color ኡ እንደዚህ ነው የሚያምረው። በጣም ቶሎ ነው የሚደርሰው፣ ጊዜም አይወስድም። ይህንን ያህል ካበሰልኩት ይበቃዋል። ትንሽ ጨውና black pepper አደርግበታለሁ። መጨረሻ ላይ ትንሽ ቃሪያ እጨምራለሁኝ። እንደዚህ ሲታይ በጣም የሚያምር አይነት ጎመን ነው የሚሆነው። ሁላችሁም ሰርታችሁ ሞክሩት። በሚቀጥለው ቪዲዮ እስከምንገናኝ እግዚአብሔር አምላክ በነገር ሁሉ ከሁላችሁም ጋር ይሁን። ሰላም ሁኑ። Bye።